መቼም ቢሆን አልታዘዝሽም። እሺ?
ማን ስለሆንሽ ነው አንቺ ማትታዘዥ?
ምን አይነቷ ደፋር ነሽ አንቺ ደግሞ ሰው ቤት ገብተሽ አልወጣም የምትይው ነይ ውጪ።
ሊዲያ ልቀቂኝ፣ ልቀቂኝ!
ኧረ ተረጋጉ።
ቆይ የምርሽን ነው የምታወሪው? ፍቅር አደይ እንደዛ የምታደርግ ልጅ አይደለችም። እሺ?
ቆይ ፍቅር ግን ማሰቢያ የሚባል ነገር የለሽ?
አዎ የለኝም። ለማናችሁም አልጨነቅም።
ዝም ብለሽ እንደመጣልሽ አታውሪ። እሺ?
ምን ነው ተሳሳትኩ እንዴ?
እና ለአደይ አበባ ገዝተህ ልትሰጣት ነዋ?
አዎ።
ፉንቃ ፉንቃ ፉንቃ።
ምክንያቱም አደይ እዚህ የለችም ማለት ለሊ ምን ልትሰራ ትመጣለች? ሞት ስለ ዳይመንድ።
ኧረ እዛው ድብን በይ በጥራቃ።
ዳይመንድን በሰማውና ባልመጣ ይሻለኝ ነበር።
በቃ ኪንጎም ልክ እንዳንተ ያፈቅረኛል፣ ተቀበልኩት። ለምንድነው ሌላ ጭንቀት የምትሆኑብኝ?
ትሰማለህ?
አሎ እንዴ ምን ነው እንዴ?
እዚህ ምን ትሰራለህ? አደይን ፈልጌያት እኮ። ለምን ፈለግካት? እሱ አንተን አይመለከትም። አሁን ጥራ።
አቤት ኪንጎ።
አደይ እንዴት ነሽ?
ደህና ነኝ። ለምን ነበር የፈለግከኝ? ስራ ጥዬ ነው የመጣሁት። ምንድን ነው?
አበባ ነው። አትወጂም?
እሱማ የህይወት አበባ ነው። ለምንድን ነው ያመጣው?
ለአንቺ።
አመሰግናለሁ ኪንጎ። ግን ከዚህ በኋላ እንደዚህ አይነት ነገር ይዘህ እንዳትመጣ እሺ?
ትሰማኛለህ? እገልሃለሁ። እሺ?
ኪንጎ ለአደይ ከደመቀ ብር በመቀበል አበባ ገዝቶ አበረከተላት። አበባውን ያየ ዴብ ራሱን መቆጣጠር አቅቶታል። ቀጥሎም ኪንጎን ጉሮሮውን አንቆታል። ሁለተኛ ከእሷ ጋር እንዳላይህ አላልኮም ነበር? ሰላምታዬ በያላችሁበት የዓለም ዳርቻ ሁሉ ድረስልኝ። እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሰራተኛዋ አደይ ክፍል 68 ተለቀቀ። አደይ ወደ እነ ለምለም ቤት ሂዳ ስለነበር አሁን ወደ እነ ፍቅር ቤት እየተመለሱ በነበረበት ሰዓት ደመቀና ኪንጎ እየጠበቋቸው ነው። ፍቅር እዛ ግራ ገብቷታል። አንቺ ትዝናኛለሽ፣ እኔ እኮ ወደ እነሱ ቤት ሂጄ ምግብ የሚያቀርብ ጠፍቶ አደይ ስትኖር ትመጣላችሁ ብላ ከቤት አስወጣችን እያለ ይነግራታል። ለምለምም አይ ፍቅር የተሰራ እንኳን ማቅረብ ያቅታታል። ጥሎም ደመቀ አደይ ፍቅር እኮ የአባሽን ስልክ ስጠኝ አለችኝ ልስጣት እንዴ እያለ ይጠይቃታል። ይሄንን የሰማች አደይ እጅጉን ተናዳለች። እኔ አልበቃ ሲላት ደግሞ ወደ አባቴ ዞረች። አደራህን ደመቀ ካላኔ ፍቃድ አሳልፈህ የአባቴን ቁጥር እንዳሰጣት በማለት በምሬት ትነግረዋለች። ኧረ እኔ አንቺ ልጠይቅሽ ብዬ ነው እንጂ ካላንቺ ፍቃድ ምንም አይነት ነገር አላደርግም በማለት እሱም ቃል ገብቶላታል። ሌላ በኩል ዴብ አደይን እየፈለገ ስለነበር ወደ ሳሎን ሄድና ፍቅር አደይን አላየሻትም? እኔ እኮ ከታረኳትና እንደ እህቴ ካየዋት በኋላ እሷን መቆጣጠር ትቻለሁ። አሁን እሷ ከነኪንጎና ከነደመቀ ሂዳ ይሆናል እያለች ትነግረዋለች። ጥላ ፍቅር እዛ ገጠር ደርሳ ከመጣች በኋላ ወደ ኪንጎ ትመላለሳለች። ከእሱ ጋር ፍቅር ሳይዛት አይቀርም እያለች የሆነ ነገር ያልሆነውን ትነግረዋለች። ይህንን የሰማ ዴብ እጅጉን በመናደድ አሁን አላምንሽም ዴብ፣ ለማንኛውም ምከራት፣ እኔ እኮ ተናግሬ እንዳላስቀይማት ብዬ ነው። ለማንኛውም እናቴ የሰጠችኝ አደራ ናት። ፍቅር ካላዛት ታዲያ ለምን ትመላለሳለች? እያለች የሆነውን ያልሆነውን ትነግረዋለች። ዴብ ወደ ሊዲያ መራና ሊዲያ አደይን አላየሻትም እያለ ይጠይቃታል። እሷም እሷ ስለሌለች ነው ወደኛ የመጣኸው፣ ለማንኛውም ደብሮህ ስለሆነ ና እንደንስ እያለች ልታስገድደው ትሞክራለች። እሱ ግን በፍጹም ብሏል። እሷ ከሌለች እኮ ቤቱ ጭር ይላል ይደብራልም ይላታል። በሌላ በኩል ለምለምና አደይ ሰዓት ለብሰው ሰዓት ጎርሰው ወደ ፍቅር ይመጣሉ። አንቺ ፍቅር ቆይ ምን አድርጌሽ ነው ከእኔ አልበቃሽ ቢል ደግሞ የአባቴን ስልክ ትጠይቂያለሽ እያለች ትጮህባታለች። ይሄንን የሰማሽ ፍቅር እጅጉን ደንግጣለች። ማን ነው የነገረሽ በማለት ትነግራታለች። ደመቀ እንደነገረቻትና ለምን እንደዚህ እንደምታደርግ ትጠይቃታለች። ፍቅርም የሚሰማትን ነገር እያንዳንዱ ነገር ነግራታለች። ላደይ ከህይወቴ ባክሽ ውጭልኝ፣ የምወዳቸውን ሰዎች ሁሉ አንቺ ነጥቀሽኛል፣ እናቴ አታምነኝም፣ ባርኮት ለእኔ ትኩረት አይሰጠውም፣ አንድ ቢቀረኝ ዴብንም ወሰርሽብኝ፣ እባክሽ ውጭልኝ ትላታለች። ለምለም በቦታውም ስለነበረች ለምንድን ነው እያለች ትጠይቃታለች። አንቺ ደግሞ ዝም በይ፣ የራሷ አሮባት የሰው ታማስላለች አሉ። ቤዛ ኤላን እያላገጠችበት አንቺ እዚህ እያለ ፍቅር እዚህ ቤት እስካልወጣሽ ድረስ አልለቅሽም ትላታለች። አደይም የፈለግሽውን ነገር አድርጊ እንጂ ይህንን ነገር ማድረግ አልችልም። ባርኮትም ሆነ ዴብ ለእኔ ወንድሞቼ ናቸው፣ መራቅ አልፈልግም።
አደይና ፍቅር እየተነጋገሩ በነበረበት ሰዓት ዴብና ሊዲያ ወደ እነሱ ያመራውና አንቺ አደይ ወንድሜ እኮ እየፈለገሽ የት ነበርሽ? አደይም ፈለግከኝ ዴብ በማለት ጠይቀዋለች። እኔ እኮ ሁሌም እፈልግሻለሁ፣ አንቺ ግን ቦታም የለሽም ለእኔ ይላል። አደይና ለምለም እያወሩ በነበረበት ሰዓት ሊዲያ ወደ እነሱ ታመራና ለምለም ሁለተኛ ወደዚህ ቤት እንዳትመጣ ብዬሽ አልነበር አደይ እያለች ትነግራታለች። አደይም አንቺ ስለዚህ ቤት አይመለከተሽም፣ ብትመጣም እኮ ችግር የለውም ትላለች። ይሄንን እየተጨቃጨቁና እየተገፋታተሩ ስለ ጫታውን የሰማ ዴብ ወደ እነሱ ያመራና ይገለግላቸዋል። ምንድነው የሚያጣላችሁ እያለ ይጠይቃቸዋል። ለምለም ወደዚህ ቤት እንዳትመጭ ሁለተኛ አሁን ውጭ እያለች ነው እያለች ለዴብ ትነግረዋለች። ዴብም እህቱን ሁለተኛ እንደዚህ ስታያት እንዳልሰማሽ፣ ስለዚህ ቤት ምንም አይነት ነገር አይመለከትሽም ይላታል። ጎ ከደመቀ ገንዘብ ይጠይቀዋል። ለአደይ አበባ ገዝቶ እንደሚሰጣትም ይነግረዋል። ደመቀ አበባ ገዝተህ ብትሰጣትም አትቀበልህም፣ እሷ የምትወደው ዴቭንና ባርኮትን ነው እያለ ይነግረዋል። ኪንጎ እድሉን መሞከር እንደሚፈልግና የእሷን ስሜት እንደሚያይ ይጠይቀዋል። ደመቀ ይቅናህ ብሎ የተወሰነ ገንዘብ ለኪንጎ ይሰጠዋል። ደመቀ መልካም ምኞቱን ተመኝቶ የተወሰነ ገንዘብ ከሰጠው በኋላ ኪንጎም አበባውን ገዝቷል። አበባውን ከገዛ በኋላ ወደ አደይም አምርቷል። በሩን በተደጋጋሚ ካንኳኳ በኋላ ለምለም ነበረ የከፈተችለት። አደይና ለምለም ደመቀ የነገራቸውን ነገር ይዘው ለፍቅር ስለነገሯት ፍቅር ደግሞ ሰዓት ለብሳ ሰዓት ጎርሳ ወደ ደመቀ አምርታለች። ታዲያ እንደደረሰች በጥፊ ነበር የቀላቀለችው። አንተ ወንድ ነህ እንዴ? እንዴ ሴት ምነው ነገር ወደዚህ ወደዛ አትልም? እንደ ወንዶቹ ቆፍጠና አትልም እንዴ? ማለት በጥፊ ስለመታሽኝ ደግሜ ስላልመታውሽ ነው? ፍቅር ለምን እንደዚህ ብለህ ነገርካቸው በማለት እጅጉን ውርጅብኝ ታወርድበታለች። እሱ ግን አሁንም ጉዳዩ አይደለም። ለኪንጎ ለምለም በሩን ከከፈተችለት በኋላ አደይን እንደሚፈልጋትና እንድትጠራለት ይነግራታል። ና ገብተህ አዋራት፣ ካለዛ ደግሞ እሷን እጠራልሃለሁ በማለት ወደ አደይም አምርታለች። አደይና ፍቅር ሳሎን ላይ ቡጥንቡጥ ጀምረዋል። ለምንድን ነው ሊሊን ወደዚህ ቤት እየጎተትሽ የምታመጫት እያለች በነገር ትጠብሳታለች። ምነው ቤቱ ጠበበሽ? ስለዚህ ቤት አይመለከትሽም ትላታለች። ይኸውልሽ ስሚ፣ አንቺ ታዛዥ እኔ አዛዥ ነኝ፣ የምለውን ነገር ሁሉ እያንዳንዱ ነገር ትፈጽሚያለሽ ትላታለች። አደይም ስራ ከሆነ እሰራልሻለሁ፣ ግን አንቺ የምትኝን ነገር ሁሉ አልስማማም በማለት አደይ መልስላታለች። ይሄንን እየተጨቃጨቁና ግብግብ በገጠሙበት ሰዓት ለምለም ወደ እነሱ ታመራና ልትገያት ነው እንዴ? ፍቅርንና አደይ ከገለገለቻቸው በኋላ ውጭ ላይ ኪንጎ እንደሚፈልጋት ለአደይ ትነግራታለች። ኪንጎ ተበድሮ የገዛውን አበባ ለአደይ ያበርክቶላታል። እሷ ግን ደስተኛ አደለችምና ለምንድነው ያመጣኸው? ለምንስ እያለች ትጠይቀዋለች። ኪንጎም ለእሷ እንዳመጣላት ይነግራታል። ለአሁኑ እሺ ተቀብያለሁ፣ ሁለተኛ ግን እንደዚህ አይነት አበባ ይዘህብኝ እንዳትመጣ በማለት ታስጠነቅቀዋለች። ታዲያ አጋጣሚው ተጠቅሞ ዴብ በር ላይ ተገኝቶ ስለነበር እጅጉን ተናዷል። አበባውን ስለተቀበለችው ዴብ እጅጉን ስለተናደደ ተከትሏትም ገብቷል። እንዴት አበባውን ትቀበየዋለሽ በማለት አካኪ ዘራፍ ብሏል። አደይም ቀጥላ አንተም እንደምትወደኝና እንደምታፈቅረኝ ሁሉ ኪንጎም ይወደኛል። ስለዚህ ስሜቱን ላለመጉዳት ያመጣውን አበባ ተቀብየዋለሁ። እባካችሁ ተይም ምን አርጉኝ ነው የምትሉኝ በማለት በምሬት ስትናገር አበባው ማናዷ ስለነበረ አበባውንም ጥለዋለች። ደስተኛ አልነበረም። አመናጭቃ አበባውን ስለተቀበለችው እንዴት እኔ ብሩን ተበድሬ አምጥቼ በዚህ አይነት መልኩ ትቀበለኛለች ብሎ ተናዱ። እኔ ነኝ ጥፋተኛ፣ ሁለተኛ ወደዚህ ቤት አልመጣም፣ ደመቀ ያለኝን ነገር ብሰማ ኑሮ እንደዚህ አልዋረድም ነበር በማለት ወደ መጣበትም ተመልሷል። ኪንጎ ላይ ዝቶበታል። ጠብቀኝ እገልሃለሁ ባለው መሰረት ኪንጎ ወዳለበት ሳት ለብሶ ሳት ጎርሶ ዴብ ወደ እነሱ ያመራል። ደመቀና ኪንጎ ቁጭ ብለው እያወሩ እያለ በምን አይነት ሁኔታ አበባውን ተቀበለችህ ደስ አለህ ወይ እያለ ይጠይቀዋል። ያልከኝን ብሰማ ኑሮ እንደዚህ አልዋረድም ነበር፣ አመናጭቃ አበባውን ተቀበለችኝ እያለ ይነግረዋል። ይሄንን እያወሩ እያለ ዴብ ወደ እነሱ ያመራና ከዚህ በፊት እሷ አጠገብ እንዳትደርስ ብዬህ አልነበር በማለት ጉሮሮውንም ያንቀዋል።
ግብ ግብ ከገጠሙ በኋላ ደመቀ ሊያረጋጋቸው ቢሞክርም እነሱ አሻፈረኝ ብለው ድብድባቸውን ቀጥለው አደይን ትጠይቃታለች። ኪንጎ ምን ፈልጎ መጣ? ምንስ ነገረሽ? እያለች ትጠይቃታለች። እሷም አበባ ይዞ እንደመጣና አበባውን ሲያይ ዴብ ስለተናደደ አበባውን ጣል። አደይም አበባውን እንደጣለችውና ዴብም እንደተናደደ ትነግራታለች። የዴብን ፍቅር ስላልተረዳችው እያዘነና እየተከዘ ይገኛል። ለምለም ታዲያ አሁን አደይ ጊዜ ያስፈልጋታልና አንተ ተረጋግተህ ጠብቃት። ዴብም እንደማትፈልገኝና የራስክን ሕይወት ጀምር እያለች ነው። እንዴትስ ልጠብቃት? በምን አይነት ሁኔታስ ልትቀበለኝ ትችላለች? እያለ ይነግራታል። እሷ ግን ጊዜ እንዳይቃጠልብህና አንተን የበለጠ እንዳትጎዳ ስላሰበች ነው። ስለዚህ አንተ ትክክለኛ መንገድ ላይ ከጠበቃት እሷ አንተን ትፈልግሃለች በማለት ከዚህ በፊት ዴቭን ደጋግማ የራስክን ኑሮ ኑር፣ እኔ እንደ ወንድሜ ነው የማይህ ትለዋለች። ዴቭ ግን አሁንም ድረስ ተስፋ አልቆረጠም። በሌላ በኩል ደግሞ ሊሊ አንተ መንገዱ ላይና ትክክለኛ ቦታ ላይ ጠብቃት፣ እሷ ሁሌ አንተን ትፈልግሃለች ትላለች። አሁን ላይ ግራ ገብቶታል። አደይ በተደጋጋሚ እያሰናበተችው ትገኛለች። ለምለም ደግሞ ተስፋ ትሰጠዋለች። ይሄ ልጅ ምን መወሰን እንዳለበት ግራ ገብቶታል። ለዛሬው እዚህ ላይ ይብቃኝና በቀጣይ ክፍል ቀጣይ ክፍሉን ይዤላችሁ ቀርባለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅር አንድነት ይስጠን እያልኩኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ።
ሰላምታዬ በያላችሁበት ይድረስልኝ።